ሀገር አቀፍ የፖለቲካ ፓርቲ ለመመስረት የሚያስፈልገው የአባላት ስብጥር ቁጥር ወደ 7 ክልሎች ሊያድግ ነው። እናት ፓርቲ የጣራና የግድግዳ ግብርን በተመለከተ የመሰረተው ክስ ተቀባይነት ማግኘቱን አስታወቀም። ተቃውሞ የሚያሰሙ ዜጎች በመንግስት እየተሳደዱ ነው ሲል ዓለም አቀፉ የመብት ተሟጋች ድርጅት ሂውማን ራይትስ ዎች አስታወቀም። ሰላም ጤና ይስጥልን፣ እንደምናላችሁ ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ ቀደም ሲል ባደመጣችኋቸው አርዕስተ ጉዳዮች ወደ እናንተ መድረሳቸውን ጀምሯል። Subscribe በማድረግ እንድትከታተሉን የአክብሮት ግብዣችን ነው። ሀገር አቀፍ የፖለቲካ ፓርቲ ለመመስረት የሚያስፈልገው የአባላት ስብጥር ቁጥር ወደ 7 ክልሎች ሊያድግ ነው። የአባላት ስብጥር ቁጥሩን ለማሳደግ የሚያስችል የማሻሻያ ሀሳብን ያቀረበው የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር የማሻሻያ አዋጅ ቁጥር 1162 2011ን በተመለከተ ባቀረበው የማሻሻያ ረቂቅ አዋጅ ላይ ከፖለቲካ ፓርቲዎችና ከብዙሃን መገናኛዎች ጋር ምክክር አድርጓል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሮ ሜላትወርቅ ኃይሉ በመድረኩ እንደገለጹት የአዋጅ ማሻሻያው ቦርዱ በሀገሪቱ ፍትሐዊና ዲሞክራሲያዊ ምርጫ ማካሄድ እንዲችል አጋዥ ሆኖ እየተሰናዳ ነው። ማሻሻያው በ2013 ሀገራዊ ምርጫ ወቅት ያጋጠሙ ክፍተቶችን በመለየት የተዘጋጀ ነው ያሉት ወይዘሮ ሜላትወርቅ ከተለያዩ ባለድርሻ አካላት ጋር በሚደረግ ውይይት የተነሱ ሀሳቦች ግብአት ሆነው በአዋጁ ቀርበዋል ብለዋል። ቦርዱ በተለያዩ ጊዜያት ከፖለቲካ ፓርቲ አመራሮችና ከሲቪክ ማህበራት ጋር በሚያደርጋቸው ውይይቶች ከዚህ ቀደም በነበረው አዋጅ የተካተቱ ድንጋጌዎች መሻሻል የሚገባቸው መሆኑን በመረዳት የተዘጋጀ ማሻሻያ ረቂቅ አዋጁን አስመልክተው በሰጡት ማብራሪያም የምርጫ አስፈጻሚዎች ቁጥር መጨመር፣ በምርጫ ውሳኔ ቅሬታ ያላቸው ሰዎች ቅሬታ አቅርበው አፋጣኝ ውሳኔ የሚያገኙበት አሰራር መዘርጋት በአዋጁ የተካተተ መሆኑን ጠቅሰዋል። በተጨማሪም በማሻሻያው በመላ ሀገሪቱ በእያንዳንዱ ቀበሌም ቢያንስ አንድ የምርጫ ጣቢያ እንዲቋቋም የሚደነግግ ሕግ የተካተተ ሲሆን በአንድ የምርጫ ጣቢያ የመራጮች ቁጥር ከ1000 የሚበልጥ ከሆነም አዲስ የምርጫ ጣቢያ እንዲቋቋም እንደሚደረግም ተናግረዋል። ሀገር አቀፍ የፖለቲካ ፓርቲን ለመመስረት የሚያስፈልገው የአባላት ስብጥር ቁጥር ከ5 ክልሎች ወደ 7 ክልሎች እንዲያድግ ተደርጎ በማሻሻያው ስለመቅረቡም የሕግ ባለሙያው አስረድተዋል። በአዋጁ ከዚህ በፊት የነበረው የምርጫ ቅስቀሳ ምርጫው ከሚደረግበት ከ4 ቀናት በፊት መቆም አለበት የሚለው ድንጋጌም ወደ 48 ሰዓታት ዝቅ እንዲል ተደርጓልም ብለዋል። ቦርዱ በረቂቅ የማሻሻያ አዋጁ የፌዴሬሽን ምክር ቤት አባላት ከብሔር ውክልና ይልቅ በምርጫ ተወዳድረው ምክር ቤቱን እንዲቀላቀሉ ለማድረግ የሚያስችል አዲስ የምርጫ አይነት አማራጭ ማቅረቡን መዘገባችን የሚታወስ ነው። እናት ፓርቲ የአዲስ አበባ ከተማ አስተዳደር የጣራና ግድግዳ የንብረት ግብር አዋጅ ብሎ ከከተማዋ ነዋሪ እየሰበሰበ ባለው ግብር ላይ መስርቶ የነበረው ክስ ተቀባይነት ማግኘቱን አስታወቀም። ከነዋሪው እየሰበሰበ ያለው ግብር ሕገወጥ ነው በሚል በአስተዳደሩ ላይ ክስ መስርቶ ሲከራከር የነበረው ፓርቲው ፍርድ ቤቱ መመሪያው ተፈጻሚነት ሊኖረው አይገባም ብሎ መመሪያውን እንዲሻር በሙሉ ድምፅ ወስኗል ሲል ባወጣው መግለጫ አስታውቋል። የአዲስ አበባ ከተማ አስተዳደር የንብረት ግብር ማሻሻያ ጥናት በሚል ከ2 ዓመታት በፊት ማለትም በሚያዝያ ወር 2015 ዓመተ ምህረት ያወጣውን የጣራና የግድግዳ ንብረት ግብር መመሪያ መነሻ በማድረግ የንብረት ግብርን ሲሰበስብ ቆይቷል። ሆኖም መመሪያውን በተመለከተ በርካታ የከተማው ነዋሪዎች ቅሬታቸውን ሲያቀርቡ ቆይተዋል። እናት ፓርቲም ይህንኑ መነሻ በማድረግ ነበር መመሪያው ሕገ ወጥ ነው በሚል በአስተዳደሩ ላይ ክስ መስርቶ ሲከራከር የቆየው። ክሱን እየተመለከተ ያለው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎትም የቀረበለትን ክስ ካደመጠ በኋላ ባሳለፍነው ወርሃ ሰኔም በፓርቲውና በተጠሪ መስሪያ ቤቱ መካከል የቃል ክርክርን አድርጓል። ፍርድ ቤቱ በክርክሩ ላይ ውሳኔ ለመስጠት ተከራካሪ ወገኖችን ለህዳር 30 ቀን 2017 ዓ.ም ቀጥሮ የነበረ ቢሆንም ዳኞች ባለመሟላታቸው ምክንያት ጉዳዩን መርምሮ ውሳኔ መስጠት እንዳልቻለ ገልጾ ለጥር 8 ቀን 2017 ዓ.ም ተለዋጭ ቀጠሮን ሰጥቶ ነበረ። በቀጠሮ መሰረትም በችሎቱ ተሰይሞ የነበረው ፍርድ ቤቱ በጉዳዩ ላይ ውሳኔ ስለመስጠቱም ነው እናት ፓርቲ ከሰዓታት በፊት ባወጣው መግለጫ ያስታወቀው። በመግለጫው መሰረትም ፍርድ ቤቱ አስተዳደሩ ከጣራና ግድግዳ የንብረት ግብር ለመሰብሰብ በሚል ያወጣውን መመሪያ ህገወጥ ነው ሲል ውድቅ አድርጎ ሽሯል። የንብረት ግብር ማሻሻያ ጥናት ተብሎ ሚያዝያ 2015 የወጣውና ለግብሩ መሰብሰብ መሰረት የሆነው መመሪያ ተፈጻሚነት ሊኖረው አይገባም ተብሎ እንዲሻር በሙሉ ድምፅ መወሰኑንም ነው የፓርቲው መግለጫ ያመለከተው። ሆኖም የፍርድ ቤቱ ውሳኔ ተፈጻሚነት ምን ያህል ሊሆን ይችላል የሚለው ገና ካሁኑ ብዙዎችን እያነጋገረ ይገኛል። ተቃውሞ የሚያሰሙ ዜጎች በመንግስት እየተሳደዱ ነው ሲል ዓለም አቀፉ የመብት ተሟጋች ድርጅት ሂውማን ራይትስ ዎች ገለጸ። በአፍሪካ ያሉ ሀገራትን ዓመታዊ የሰብአዊ መብት የአያያዝ ሪፖርቱን ይፋ ያደረገው ዓለም አቀፉ የሰብአዊ መብቶች ተሟጋች ድርጅት ሂውማን ራይትስ ዎች በኢትዮጵያ ውስጥ መንግስትን የሚቃወሙ ሰዎች እየተሳደዱ ነው ሲል ገልጿል። መብቶች የሚረገጡት በትጥቅ ግጭት ውስጥ ብቻ እንዳልሆነ አመልክቶም ዜጎች መንግስት የሚያወጣቸውን መመሪያና ፖሊሲዎች ላይ አስተያየት መስጠት እንደማይችሉ የገለጸው ተቋሙ ለመብታቸው የሚቆሙ አሊያም ከመንግስት በተቃራኒም አስተያየት የሚሰጡ ዜጎች እየተሳደዱ ለእስርም እየተዳረጉ ይገኛሉ ብሏል። በተለይም የሲቪክ ምህዳሩ ከጊዜ ወደ ጊዜ እየጠበበ መምጣቱን ጠቅሶ ይህም ሀሳብን በነጻነት የመግለጽና ተያያዥ መብቶች እንዲጣሱ ማድረጉን አስረድቷል። በተለይም በአማራ ክልል ያለውን አለመረጋጋት ተከትሎ የመንግስት የጸጥታ ኃይሎች የሕክምና ባለሙያዎች፣ ታማሚዎች እንዲሁም የሕክምና ተቋማት ላይ ጥቃት ፈጽመዋል ሲል የወቀሰው ተቋሙ ኢትዮጵያን ጨምሮ በአጠቃላይ በአፍሪካ ደረጃ ያለው የንጹሐን ዜጎች አፈናና ሞት አሳሳቢ ደረጃ ላይ ደርሷል ብሏል። ሱዳንም በተመሳሳይ መልኩ የሰብአዊ መብቶች ጥሰት እየፈጸመች እንደሆነ የገለጸው ሂውማን ራይትስ ዎች በሀገሪቱ ያለውን ጦርነት ተከትሎ 12 ሚሊዮን ገደማ ሰዎች ለስደትና መፈናቀል መዳረጋቸውን እንዲሁም ከፍተኛ የሰብአዊ መብቶች ጥሰት ሰለባ መሆናቸውንም ነው በሪፖርቱ ያመለከተው። በመብቶች ጥሰት ረገድ ኢትዮጵያና ሱዳን ቀዳሚውን ስፍራ እንደያዙ የጠቆመው ሪፖርቱ ኬንያም በተከታይነት ትቀመጣለች ሲል አስታውቋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በዛሬው ዕለት በሰጡት መግለጫ በአማራ ክልል አካባቢዎች አስተማማኝ ጸጥታ መስፈኑን ጠቅሰው የተለያየ አመለካከት ካላቸው የፖለቲካ ኃይሎች ጋርም ለመስራት መጠነ ሰፊ ስራዎች በመሰራት ላይ ናቸው ብለዋል። አሁንም በመንግስት በኩል የቀረበውን የሰላም ጥሪ ተቀብለው ለሚመጡ በሩ ክፍት እንደሆነ በመጠቆም በመጨረሻም ኢትዮጵያ ከኢራን ጋር ያላትን ዲፕሎማሲያዊ ግንኙነት የበለጠ የማጠናከር ፍላጎት እንዳላት የሕዝብ ተወካዮች ምክር ቤት አፈጉባኤ አቶ ታገሰ ጫፎ ገለጹ። አፈጉባኤው በዶክተር መሐመድ ጋሊባፍ ከሚመራው የኢራን የፓርላማ ልዑካን ቡድን ጋር በሁለቱ ወዳጅ ሀገራት በሀገራዊና ፓርላሜንታዊ ዲፕሎማሲያዊ ጉዳዮች ዙሪያ ውይይት አድርገዋል። በዚህም ኢትዮጵያና ኢራን ረጅም ዘመናትን ያስቆጠረም በወዳጅነትና በመከባበር ላይ የተመሰረተም ግንኙነት ያላቸው ሀገራት መሆናቸውን ጠቅሰው ለዚህም በ1960ዎቹ ኢትዮጵያ በኢራን ቆንስላ ጽሕፈት ቤት መክፈቷን በማሳያነት አንስተዋል። ኢትዮጵያ በኢኮኖሚ በማደግ ላይ ያለችና በርካታ የሕዝብ ቁጥር ያላት ሀገር ናት ያሉት አፈጉባኤው ሁለቱ ሀገራት በኢኮኖሚ በማህበራዊና ፖለቲካዊ ጉዳዮች ላይ አብረው በመስራት ግንኙነታቸውን ማጠናከር ይገባቸዋል ብለዋል። የኢራን የሕዝብ ተወካዮች ምክር ቤት አፈጉባኤም ዶክተር መሐመድ ጋሊባፍ በበኩላቸው ሁለቱ ሀገራት ረጅም ዘመን ያስቆጠረ ታሪክና ባህል ያላቸው ሀገራት መሆናቸውን አብራርተው በቀጣይም ግንኙነታቸውን ይበልጥ ማጠናከር ስለሚችሉባቸው ጉዳዮች አንስተዋል። ለተደረገላቸው አቀባበል ያመሰገኑት አፈጉባኤው ሀገራቸው የኢትዮጵያን ምጣኔ ሀብታዊ ጥረቶች ለማጠናከር የሚያስችሉ የኢኮኖሚ፣ የቴክኖሎጂና የንግድ ድጋፎችን በማድረግ ወዳጅነቷን አጠናክሮ የመቀጠል ፍላጎት እንዳላትም አስረድተዋል። የካበተ ተፈጥሯዊ የነዳጅ ሀብት ካላቸው የመካከለኛው ምስራቅ ሀገራት መካከል አንዷ የሆነችው ኢራን በቀጠናው ባላት ፖለቲካዊ እንቅስቃሴና በኒውክሌር መርሃ ግብሯ ምክንያትም ከአሜሪካ መራሽ ምዕራባዊ ሀገራት ጋር ዲፕሎማሲያዊ ቅራኔ ውስጥ መሆኗ ይታወቃል። በከባድ የንግድና ሌሎች እንቅስቃሴዎች ማዕቀብ ውስጥ እንደምትገኝም የሚታወቅ ሀቅ ነው። ኢትዮጵያም በተለይም ለ2 ዓመታት ከዘለቀው ደም አፋሳሹ የትግራዩ ጦርነት ወዲህ ከኢራን ጋር የነበራትን ግንኙነት ስለማጥበቋ ይነገራል።
ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የሰዓቱ መረጃዎቻችን እየተከታተላችኋችሁን ይመስሉ ነበር። ስለተከታተላችሁን እያመሰገንን subscribe እንድታደርጉ እየጋበዝንም በዚሁ ተሰናበትን። ጤና ይስጥልን።